አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። የፋሚሊ ሚዲያ የዕለቱን ትኩስ መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የደብረ ማርቆስ ዩኒቨርሲቲ የዳንሻ ከተማ ህዝብና መስተዳድር በወልቃይት ግንባር አሸባሪው የህወሓት ወራሪ ኃይል በመደምሰስ ላይ ለሚገኘው ጀግናው የመከላከያ ሰራዊትና ለጥምር ጦሩ የተለያዩ ድጋፎችን እያደረጉ ይገኛል። ከዛ በመቀጠልም በትግራይ ህዝብ ተብሎ ወደ የሚገባውን የእርዳታ እህልና መድኃኒቶች ለህወሓት ታጣቂዎችና ቡድኑ እየዋለ መሆኑን በወልቃይት ግንባር እጃቸውን ለመከላከያ ሰራዊት እየሰጡ ምርኮኞች አጋልጸዋል። ከዛ በመቀጠልም ወደ ራያ ምድር እየተተለተለ የገባው የህወሓት አሸባሪና ወራሪ መንጋ ያሰበው እቅድ ሳይፈጽም በወልዲያ እንደናፈቀችው ወደዛው እንዲመለስ ተደርጓል። ከዛ በመቀጠልም በራያ ግንባር በጀግናው ጥምር ጦር ጎብዬ ከተማ ከጠላት ነፃ መሆኗም ተሰምታለች። ከዛ በመቀጠልና በስከ መጨረሻ የምናገኘውም በማይካድራ ጭፍጨፋ ወቅትም በአይኔ ያየሁት የአማራ ህዝብ ብዙ ተገድለዋል ሲል ለወገን ጦር እጁን የሰጠው የአሸባሪው ህወሓት ታጣቂ ምርኮኛ ተናግረዋል። የእነኝህንና መሰል ዝርዝሮችን በጥንቅራችን አካተናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። የደብረ ማርቆስ ዩኒቨርሲቲ የዳንሻ ከተማ ህዝብና መስተዳድር በወልቃይት ግንባር አሸባሪው የህወሓት ወራሪ ኃይል በመደምሰስ ላይ ለሚገኘው ጀግናው መከላከያ ሰራዊትና ለጥምር ጦሩ ድጋፎችን እያደረጉ ነው። የደብረ ማርቆስ ዩኒቨርሲቲ በመከወን ድጋፉን ያስረከቡት አቶ መብቱ በላይ እንደተናገሩትም በዩኒቨርሲቲ ሰራዊታችን በየጊዜው ባካሄዳቸው ዘመቻዎች ሁሉ ድጋፍ ሲያደርግ መቆየቱንም አውስተዋል። አሁን ላይም ከ200 በላይ የሚሆኑ የፍራሽ ድጋፍ ማድረጉን በቀጣይም አጠናክሮ እንደሚቀጥል አስታውቀዋል። ድጋፉን የተቀበሉት የሰራዊታችን አመራሮችም አሸባሪው ኃይል ለመደምሰስ ሰራዊታችን እያደረገ ባለው ተጋድሎ የተለያዩ ተቋማትና የህዝባችን ደጀንነት ትልቅ ድጋፍ በማድረግ ላይ እንደሚገኝም ተናግረዋል። የዳንሻ ከተማ ህዝብና መስተዳድርም በግንባር በመገኘት 34 የእርዳታ ሰንጋዎችን ለመከላከያ ሰራዊቱና ለጥምር ኃይሉ ድጋፋቸውን አስረክበዋል። ከዛ በመቀጠልም ለትግራይ ህዝብ ተብሎ የሚገባውን የእርዳታ እህልና መድኃኒቶች ለህወሓት ታጣቂዎችና ቡድኑ እየዋለ መሆኑን በወልቃይት ግንባር እጃቸውን ለመከላከያ ሰራዊት የሰጡ የቡድኑ ታጣቂዎች አረጋግጠዋል። ንጹሐንን በግፍ መግደል፣ ንብረትን መዝረፍና መሰረተ ልማቶችን ማውደም የአሸባሪ ቡድኑ አሳፋሪ እኩይ ተግባር መሆኑንም ጭምር ተናግረዋል። አሸባሪው ህወሓት በተከዜ ወንዝ ላይ የተገነባውን ግዙፉን ድልድይ በከባድ መሳሪያ ደብድቦ ጉዳት አድርሶበታልም ሲሉ ተናግረዋል። እነዚህ ለመከላከያ ሰራዊት እጃቸውን የሰጡ የቡድኑ ታጣቂዎች አሸባሪው ህወሓት የመከላከያ ሰራዊቱን ምት የመቋቋም አቅም ስለሌለው አብዛኛው ታጣቂዎች በየሜዳው አራዊት ሲበላቸው መቆየቱንም አያይዘው ገልጸዋል። ከዛ በመቀጠል ሌላኛው መረጃ ወደ ራያ ምድር እየተተለተለ የገባው የህወሓት አሸባሪ ወራሪ መንጋ ያሰበውን እቅድ ሳይፈጽም ወልዲያን እንደናፈቀችው ባይበገሬው የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ በተቀናጀ ፍጥነት በቤርሙዳ ትሪያንግል ውስጥ አስገብቶ ወደ ሲኦል እየሸኘውም ይገኛል። በዚህ ግንባርም ትልቅ ውጊያ የተደረገ ሲሆን በዚሁ ግንባር ብዙ የህወሓት ታጣቂዎች ወደ አፈርነት ተቀይረዋል። ከዛ በመቀጠልም በራያ ግንባር በጀግናው ጥምር ጦር ጎብዬ ከተማ ከጠላት ሙሉ በሙሉ ነፃ ወጥታለች። የህወሓት ኃይሎች በወረራ የያዙት አካባቢ የጥምር ጦሩ ምት መቋቋም አቅቷቸው ወደ ኋላ በማፈግፈግ ላይ ይገኛል። በዚህ ግንባር የተለያዩ የህወሓት ጦሮች በብዙ በመደምሰሳቸውና እጃቸውን በመስጠታቸውም ከተለያየ ቦታ ታጣቂዎቹን እየሰበሰበ ራያ ቆቦ ላይ ማጠራቀሙም ይታወሳል። ከየቦታው ትልቅ ምት የደረሰበት በተለይ በአበርገሌ በማይጠብሪ የገባው።
ግንባር ይቆርጠኛል በማለት ሰራዊቱን ወደ ኋላ እያሸሸ እንደሆነም ከቦታው የሚወጡ መረጃዎች ያመለክታሉ። ወደ ቀጣይና ወደ መጨረሻው መረጃ ስናመራ በማይካድራ ጭፍጨፋ ወቅትም በአይኔ ያየሁት የአማራ ሕዝብ ብዙ ተገድለዋል። የህወሓት ታጣቂ ምርኮኛ። በማይካድራ ጭፍጨፋ ወቅትም በአይኔ ያየሁት የአማራ ሕዝብ ብዙ ተገድለዋል ሲል ለወገን ጦር እጁን የሰጠው የአሸባሪው ህወሓት ታጣቂ ምርኮኛ ተናግሯል። ምርኮኛው እንዳለውም በማይካድራ ከተማ ነበርኩኝ። ነዋሪነቴም በማይካድራ በግብርና ስራ ላይ እተዳደር እንደነበረም ይናገራል። ወደ ትግራይ ከሄድኩኝ በኋላ ደግሞ የሽብር ቡድኑን ተቀላቅሌ ለሽብር ቡድኑ ሲዋጋ ሀገሩን ከወረራ እየተከላከለ ላለው ሰራዊት እጁን ሰጥቷል። እጁን የሰጠው በወልቃይት ግንባር ጠገዴ ለሚገኘው ሰራዊትንም ነው። የሽብር ቡድኑ በማይካድራ ለቆ ሲወጣ ባዘጋጀው ገዳዮች አማራዎችን እየመረጠ ገድሏልም ብለዋል። በከተማዋ ሳምሪ ቡድን በርካታ አማራዎችን እየመረጠ ገድለዋል። በማይካድራ ላይ ስለ ወደቀው አስክሬንም የምንናገርበት አንደበትም የለንም ብለዋል። የግድያ እቅዱን ያወጣው ህወሓት እንደሆነም ምርኮኛው አያይዞ ገልጸዋል። ገዳው ቡድን ከበረሃ ሷሊጎችና ከታጠቁ ፖሊሶች የተውጣጡ እንደነበሩም አያይዞ ገልጸዋል። የገዳው ስም እሳት የገደሉትን ሰው እሳት እያነደዱ ሲያቃጥሉ እንደነበረም አያይዞ ገልጸዋል። የመከላከያን ምት ከመቋቋም አቅቷቸው በላይ ያሉ ፍስሐ ሕይወቱን ለማትረፍ ለመከላከያ ሰራዊቱ እጁን መስጠቱን ተናግረዋል። የአማራ ሕዝብ ከመከላከያ ጋር ሆኖ መጣብን፣ ኢትዮጵያ በሙሉ ልትበላ ነው። አሁንም ትግራይ ከገቡ አይደለም ሰው ቅጠል አይቀርም፣ ተነሱ እያለ በኃይል እያስነሱታል። በኃይል ተጎትቶ ይገባል፣ ብዙ ወዲያው ይከዳል ብለዋል። ከራያ ጫፍ እስከ ጠለምት ጫፍ ከዛ እስከ መተማ ጫፍ የትግራይ ወራሪ ነው እና ከራያ ጫፍ እስከ ጠለምት ጫፍ ከዛም እስከ መተማ ጫፍ የትግራይ መሬት ነው፣ እናስመልሳለን ይላሉ ብለዋል። መሳሪያ ከጠላት ወይም ከተሰዋ ጓደኛ አንሳ እየተባልንም ነው ብለዋል። በማይካድራ የአማራ ሕዝብ ተጨፍጭፏል። ከአንድ ቤት ቆፍቁፈው ሲያወጡ ስድስት አለያም ሰባት ይገኛል፣ ያኔ ይገድሉታልም ብለዋል። አንድም የሚያመልጥ የለም። ሰው በየጊዜ ከቤቱ ገብተው ስለነበረ በአይኔ እያየሁት የአማራ ሕዝብ ብዙ ሞቷልም ብለዋል። አንዲት የኢትዮጵያ አይን እማኝ ገጥለኝ ይብቃል ይበቃል ውጊያው በቃን ብለዋል። ኢትዮጵያ አንድ ሆና ወደፊት እንድታመራ የሁላችንም ምኞትና ፍላጎት ነው ብለዋል። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኝ ሰላም አሌይኩም ወራህመቱላህ ወበረካቱሁ።